Wait. الحمد لله رب العالمين، وصلي وسلم على سيدنا محمد وعلى آله وصحبه أجمعين. أما بعد، 45 45 45 ቁጥር ላይ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. واذكر عبادنا إبراهيم وإسحاق ويعقوب أولي الأيدي والأبصار إنا أخلصناهم بخالصة ذكر الدار وإنهم عندنا لمن المصطفين الأخيار. واذكر إسماعيل واليسع وذا الكفل وكل من الأخيار. هذا ذكر وإن للمتقين لحسن مآب. جنات عدن مفتحة لهم الأبواب متكئين فيها يدعون فيها بفاكهة كثيرة وشراب وعندهم قاصرات الطرف أتراب. هذا ما توعدون ليوم الحساب. إن هذا لرزقنا ما له من نفاد.
رزقنا ما له يقول سبحانه وتعالى ባሮቻችንን ኢብራሂምንና ይስሐቅን ያዕቆብንም የጉልበትና የእይታ ባለቤት የሆኑትን አስታውስ። ወዝኩር ዒባደና ባሮቻችንን አስታውስ። ተስሊየተ ሊረሱል ዓለይሂ ሰላቱ ወሰላም ብቸኛ እንዳልሆኑ ብዙ ችግር እንዳለፈባቸው መጨረሻ አሸናፊ መሆናቸውን አስታውስ። ኢብራሂም፣ ይስሐቅ የእሳቸው ልጅ፣ ያዕቆብ የይስሐቅ ልጅ፣ ኡሊል አይዲ ኡሊል ቁዋ ለኢባዳ ጉልበተኛ የሆኑ፣ ወልአብሷር ትክክለኛ ተመልካቾች የሆኑ ወይንም የእውቀት ባለቤቶች የሆኑ ማለት ነው። አብሷር ዒልመን ናፊዕ ማለት ነው። ኢና አኽለስናሁም እኛ አጥርተናቸዋል፣ ቢኻሊሰቲን በደህና ማጥሪያ በደህና ስራ ማለት ነው። ወይንም በደህና ባህሪ፣ ቢኻሊሰቲን በደህና ባህሪ አጥርተናቸዋል። ያቺ ባህሪያ ምንድነች? የዚክረ ዳር የዳር አኺራ ማስታወስ ጸባያቸው ይሄ ነበረ። በማንኛውም አኺራን ተማሰብ አይወገዱም ነበር። የአላህ ሙቀረብ ሆነው የአላህ ምርጥ የሆኑት አኺራን ስለሚያስታውሱ ነው። ዚክረ ዳር ዳር አልአኺራን ማስታወስ። ወኢነሁም እሳቸው በእርግጠኛ ዘንዳ ተተላልቆቹ ተምርጦቹ ናቸው እና እሳቸውን ተከተል። ወስኩር እስማዒል እስማዒልንም አውሳ። ቅድም የኢብራሂም ልጅ ነበሩ እስማዒል፣ ኢስሐቅና ያዕቆብን ዘክሮ አፍረደሁ ቢዚክሪሂ ሊአነ ለሁ ቂሰተን ዐጂበተን ፋዛ አምሳያ የሌላት ቂሷ ናቸው የእሳቸው። ማንም ተሞክሮት የማያውቅ የተሞከሩና የሶበሩ ፈተናውን ያለፉ ስለሆነ ለብቻቸው አመጣቸው። ወልየሰዓ የሰዓ የሚባለውን ነብይ አስታውስ። ዘልክፍልንም እንደዚሁ ሁላቸውም ተምርጦቹ ነበሩና። ሀዛ ይህ ማን ነው? አለዚ ኡንዚለ ዐለይከ በአንተ ላይ የተወረደው ቁርአን ዚክሩን ማስታወሻ ነው፣ መመሪያ ነው፣ ሂዳያ ነው። ለማን? ሊልሙተቂን ለሙተቆች ማስታወሻ ነው ይላል። ወኢነ ሊልሙተቂና ለሙተቆይ ደግሞ ለእሳቸው ማስታወሻ ተሆነ ሙስተቆይ ምንድን አላቸው? ቁርአን የሙተቆች ማስታወሻ ነው። እሳቸውሳ ወኢነሁም ነበር ወኢነ ሊልሙተቂና ለሑስነ መአብ ጥሩ መመለሻ አላቸው። ወይሄ ጀና ጀናት ዐድንን የዘላለም መቀመጫ የሆነ ጀነት አለቻቸው። ሙፈተሐተ ለሁም አልአብዋብ ለሳቸው በሩ የሚከፈትላቸው የሆነ በሚመጡ ጊዜና በሩ ይከፈትላቸዋል። ብዙዎቹ ተፍሲሮች ገና ብቅ ሲሉ እንደ አሁን ዛሬ እንደምናየው በሮች ይከፈታል ማለት ነው።
ሐዲሱ ላይ የሚለው ነብያችን አለይሂ ሰላቱ ወሰላም ገና መጀመሪያ ባቡን የሚቆረቁሩትና መከፈትን የሚጠይቁት ነብያችን ናቸው። እንዳውም አንዳንድ ሰው የምታያቸው ብዙ ልጆች ሰውየው ብቅ ሲል ገና በሩ ይከፈታል፣ ሲያልፍ መልሶ ይዘጋል። እንደዛ ይመስል ነበር። አይደለም። ነብያችን ይጠይቃሉ። የስተፍቲሑ አየጥልቡ በሩ እንዲከፈት ይጠይቃሉ። ፈዩስአሉ መን አንተ አነ ሙሐመድ ብን አብዱላህ ከሱ ሌላ መጀመሪያ እንዳይገባ ተብለናል ብለን ነው ብለው እንደገና የነብያችን ኡመቶችና ነብያችን ይቀድማሉ ማለት ነው። አኺር ሆነው የመጀመሪያ ጀነት የሚገቡ ነብያችን ስለሆነ እና በሩ ይከፈትላቸዋል። ለሁሙል አብዋብ አብዋቡል ጀና የጀነት በሮች ስንት ናቸው? ስምንት ናቸው። ስምንቶቹም ግማሹ የጾም፣ ግማሹ የሶላት፣ ግማሹ የቁርአን። እንግዲህ ሙስሊም ሆኖ ጦም የማይጦም የለም፣ ዘካ ኑሮት የማያወጣ የለም። ኢባዳችን ሁሉ ተሰራ ሁሉም ይጠራል ማለት ነው ወይ? ነው አይቻልም። አንድ ተማሪዎች ከመጀመሪያ ጀምሮ 12 ክፍል ጨርሰው ፈተናቸው ግን ሁሉም የተማሩት አካዳሚውን የተለየ አስተማሪው ሸውዶ አንዱ ለብቻ ያስተምረው መላእክቱ የተማሩት አንድ ላይ ነው፣ ውጤቱ ላይ ግን ይለያያሉ። አንዱ በአማርኛ ደህና ውጤት ያመጣል፣ አንዱ በእንግሊዝኛ ጥሩ ውጤት ያመጣል። እንግዲህ በጾም ጥሩ ውጤት ያመጣው በጾም ነው የሚገባው ማለት ነው። አለዛ መስራት ጾም ታይሰራ ታይጾም ሶላት ታይወጣ ሙእሚን ተብሎ ሊቀርብ አይችልም፣ ጀሃነም ይሄዳል። ሁላቸውም ፈተናውን አልፈዋል። ላኪን በጥሩ ሁኔታ አሟልቶ የሰራው በጾም ተሆነ ዩድዓ ቢባቢ ረያን ዘካን እንደው በዘካ እንደዚሁ ይጠራል ማለት ነው። አንድ ሰው ለሁሉም ይጠራል ወይ? በአንዱም ተጠርቶ ቢገባ ለይሳ አለይሂ ሸይ፣ በአንዱም ቢገባ ምንም ችግር የለበትም አይደል? ጀነት እየገባ ነው። ላኪን በሁለቱም ይጠራ፣ በሶስት ሰባቱም ይጠራ፣ በስምንቱም ይጠራል። ምን هو السائل? አቡበክር ሲዲቅ። ነዓም አርጁ አንተ ሚንሁም አንተ ትሆናለህ ብዬ አስባለሁ አሉ። በሁሉም በር አቡበክር ይጠራሉ ማለት ነው። በሁሉም በር አቡበክር ይጠራሉ። بشهادة رسول الله صلى الله عليه وسلم. كيف يقول الشيعة بأبي بكر الصديق؟ እሺ ሙተኪኢነ ፊሃ በሷ በጀነት መገደፊያ ላይ ይገደፋሉ። የድዑነ ይጠይቃሉ ፊሃ በሷ የተለያየ አታክልቶችን ፍራፍሬዎችን ስም ገጠም እንጂ የዛን ዝጧዕሙን ለማንጣትም አይቻልም። ከሲረቲን ብዙ አይነት የሆነ አታክልት ወሸራብ ብዙ አይነት የመጠጥ ሁሉ ይጠይቃሉ፣ ይመጣላቸዋል። ሲያመጡላቸው በራሳቸው በሚያጠግቡት ልክ ነው። ውልዳን ሙኸለድ የሚባሉ የሰው ልጅ ያልሆኑ ኸለቀሁም ለኸዲመቲ አህሊል ጀና የጀነት ሰዎችን ለማገልገል ብቻ የተፈጠሩ አሉ። እዚህ ላይ ውሸት ወሬ አለ። የካፊር ልጅ ናቸው በልጅነታቸው ሞቱ ምናምን አይደለም። አላህ Subhanahu Wa Ta'ala የጀነትን ሰዎች ለመኻዲም የፈጠረ ነው። የሰው ልጅማ ፊል ጀና ወይ ፊልና ጀነት ውስጥ ያለው ተከዳሚ ነው፣ ካዳሚ የሆነ። ስለዚህ እነዛ ሲያመጡ የሚጠጡትን የሚበሉትን ልኩን ያውቁታል። ገና ታይጠይቋቸውም ያመጣሉ። አሁን አንተ አንድ ሰው መጠጥ ብትለው ሩበማ ዩነቂሰው የዚድ ይጨምር ሊመን እሳቸው ልክ አድርገው የሚያመጡት ማለት ነው። ለዚሁ ኻዲም ስለተፈጠሩ ቀልብህ ያለውን አሳውቆ ነው የፈጠራቸው ማለት ነው። ወዐንደሁም ቃሲራቱ ጠርፍ እዛ ደግሞ ምናልባች አዘብ ሚስት የሌለው ቤት ኪራይ የሚቸግረው እንዳይመስልህ። ማንም ሰው ጀነት ውስጥ ባልተቤት የሌለው ብለህ እንዳታስብ። የለ የለ፣ ሁሉም ሚስት አለው ማለት ነው። ሚስቶቻቸው ደግሞ ከባሎቻቸው ውጭ አይናቸው የማይመለከቱ ናቸው ማለት ነው። ወዐንደሁም እንደ አህሊል ጀና ቃሲራቱ ጦርፊ አይናቸው አጭር የሆነ በባሎቻቸው ላይ ባልየውም በሚስቱ ላይ ሌላ አይመለከትም፣ የሰው ንብረትም አይመለከትም። ገና ጀነት ይገባ ይሄ ወጥቷል፣ የዱንያ ባህሪ አይደለም ያለው። ስለዚህ ሌላዋ ሴት አትመስለው፣ ሌላዋ ወንድ አይመስላትም። አትራብ ማለት እድሜያቸው የተቅጣጨ ኩኩል የሆነ ማለት ነው። ሚስቶች ውስጥ በሳቸው ባልየውና ሚስቱ ዱንያ ላይ የ80 ዓመት ሰው የስልሳውን ያገባል ገንዘብ ታለው። ስለዚህ ብዙ ችግር ሊፈጠር ይችላል። ጀነት ውስጥ ያለ ግን ባልና ሚስትም እኩል ናቸው፣ የሚያገባቸውም ሴቶችም ናቸው ማለት ነው። هذا ما توعدون ይሄ የምትቀጠሩት ነው ይለናል አላህ በዱንያ እየነገረን ነው። አሁን የነገርናችሁ هذا أي المذكور لكم ما توعدونه يوم الحساب ليوم الحساب የምርማሬ ቀን ብዙ ነገሮች አሉ። ሂሳብን አቀረበው። አደጋው እሱ ነው፣ ሂሳቡ ነው ጀነት የሚያስገባውም እሳት የሚያስገባው የሂሳብ ቀን ተባለ። የውመል ቂያማም ተባለ፣ ቃሪዓም ተባለ። ላኪን አደጋው የውመል ሂሳብ يحاسب كل إنسان የሂሳብ ቀን የምትሰጡት ነው። ይሄ ማን ነው የሚሰጠው? ሂሳቡን ያለፈ ማለት ነው። ማን ነው የሚያልፈው? እዚህ ያስተካከለ ማለት ነው። إن هذا ይህ لرزقنا የኛ ሪዝቅ ነው ለእናንተ የፈጠርንላችሁ የሆነ ما له ለሱ የለውም من نفاد ማለቅ መቋረጥ የለውም ማለት ነው። ما عندكم ينفد ዱንያ ላይ ያለ ኒዕማ ማበቁ አይቀርም፣ ያልቃል። ባያልቅም አንተ ታልቃለህ፣ ትታመማለህ። የጀነት ሪዝቅ አያልቅም። ما عندكم ينفد وما عند الله باق። هذا عطاؤنا غير مجذوذ أكلها دائم وظلها دائم تلك عقبى الذين اتقوا ዘላለም የሆነችው የሚያገኟት الذين اتقوا وعقبى الكافرين النار። هذا ይህ አለየቱ أي المذكور لكم አሁን የተወራው የጀነት ባህሪ ጀነት አዲ ማገኘት فاكهة كثيرة أتراب ይህ ሁሉ ለማን ነው? للمسلمين للمتقين። هذا للمتقين ለእነዛኞቹስ وإن للطاغين ለጠማማዎችሳ በእርግጥ لشر مآب መጥፎ መመለሻ ነው ያላቸው። وإن لشر مآب للطاغين خبر مقدم ነው። إن መጥፎ መመለሻ ለአደገኞች ማስቀደሙ ሐስር አለበት። መጥፎ ጀሃነም ለማንም አትሆንም፣ ለሸረኛ ብቻ ነው ማለት ነው። وإن للطاغين لشر مآب لشر مرجع ومنقلب ማናት እሷ? ጀሃነመ ጀሃነም ነች። يصلونها ይማገዷታል። فبئس المهاد ምንድን ነው ወሬው? እሺ ኧረ ዝጋ የትኛውን ጀሃነመ ጀሃነም يصلونها ይማገዷታል። فبئس المهاد فبئس الفراش መጥፎ ምንጣፍ መጥፎ አገር ጀሃነም መጥፎ መኖሪያ بئس المهاد። هذا ይህ حميم ፍሉ ነው ፍልውሃ وغساق ይዥ ነው የሚቅበሩት የሚጠጡት ፍል ውሃ ነው። فليذوقوه ይቀምሱታል ወይንም ይቅመሱት። وآخر ሌላም አላቸው ተፍል ውሃና ተገሳቁ ሌላ። حميم ማለት በጣም በምጠጣው ጊዜ አንጀትን በጣሶ የሚጥል ሞት የለም እንጂ የሚሞቱበት። هذا فليذوقوه ويذوقوه ያለው መተሪዷ ነው። هذا حميم وغساق وآخر من شكله وآخر من شكله ተሷ አምሳያም አለ ሌላ ሐሚሙንና ገሳቁን የመሰለ ሌላም አለ። أزواج አይነት የሆነ ብዙ አይነት ማለት ነው። هذا ይሄ የምታዩት فوج ጀማዓ ናቸው። هذا فوج أي جمع مقتحم معكم እናንተ ጋር ጀሃነም የሚማገዱ ናቸው እነዚህ ጀማዓዎች ይባላሉ። ለማን ነው እንዲህ የሚባለው? ለሩአሳዎቹ ነው፣ ለተከታዮቹ። لا مرحبا بهم አይመቻቸውና እሳቸውም ጀነት ይገባሉ እሳት ይገቡ ነው ይላሉ። እናንተ ጋር የሚገቡ ናቸው እነዚህ ረኢሶቹ ተዘጋጅተዋል ሊገቡ። ተከታዮቻቸውን አመጡና ይሄ ሁላ ጀማዓ ደግሞ እናንተ ጋር አብረው የሚገቡ ናቸው ሲሏቸው ምን አሉ? لا مرحبا بهم አይመቻቸው፣ لا سعة لهم እሳቸውም ይገባሉ። إنهم لصالو النار። ይሄን ሲሉ እሳቸው ደግሞ ምን አሏቸው? እሳቸውም ሲማግዷቸው በዱንያ ላይ ወደ ተንኮል ሲመረኩሯቸው የኖሩት እናንተ ጋር ገቢ ናቸው እነዚህ ሲሏቸው ረገሟቸው። እንዲሁ በዱንያ ሰላም ብለው ወዳጅ የነበሩትን እሳቸውም እኛ ጋር ይገባሉ። ያላህ ያጥፋቸው ማለት ነው። እንዴት هكذا المنافق الكافر أهل النار إذا رأى بعضهم بعضا يشتمه ويلعنه أما أهل الجنة يسلم بعضه بعضا ويتباشرون። هذا فوج خزنة جهنم ናቸው የሚሏቸው ዘበኞቹ።
እነዚህ ጀማዎች ናቸው። مقتحمون داخلون معكم እናንተ ጋር ጀሃነም የሚገቡ ናቸው። لا مرحبا بهم ይሏቸዋል። ويقولون الرؤساء አይመቻቸው፣ إنهم صالو النار እነሳቸው እሳት ይገባሉ። قالوا ተከታዮቹ ብለዋሉ መልሱን بل أنتم لا مرحبا بكم ይልቁን እናንተ አይመቻችሁ፣ ሰዓት አታግኙ፣ ተረጋገሙ። أنتم قدمتموه لنا እናንተ ናችሁ እኮ ይሄን ያዘጋጃችሁልን፣ ጀለን ለእሳት ያበቃችሁን እናንተ ናችሁና እናንተን አይመቻችሁ እንጂ ነው እንደ بل أنتم قدمتموه لنا أنتم قدمتموه ለእኛ አስቀዳማችሁልን፣ አዘጋጃችሁልን፣ መከራችሁን ተከትለን እኛው ገባን። እናንተ ተረገሙኝ እኛንም እንረገመው። فبئس القرار መኖሪያ የከፋ ለእናንተም ለኛም። فبئس القرار لنا ولكم መጥፎ መኖሪያ ለእናንተም ለኛም። قالوا ብለዋል። አሁንም ተከታዮቹ ربنا ጌታችን ሆይ ሊጸልዩ ነው። من قدم لنا هذا ይህን ያዘጋጀልን ለዚህ ያበቃንን ሰው فزده ጨምረው منا ተኛ የበለጠ عذابا አዛብ ጨምረው ضعفا ተኛ ጭማሪ ንብብር ማለት ነው። ተኛ ሁለት እጅ ስጠው። ለምን እሳቸው ናቸው ያበቁንና። ضعفا في النار እሳትን ቅጣትን ከኛ በበለጠ አስገባው ጨምርለት ብለው አሉ። እዛ ብዙ በየስፋው ይነግራል። ምንም ቢሉም ዋጋ የለውም። اخسئوا ነው የሚባሉት። ምንድነው ብለው اخسئوا ሱረቱ ቃፍ ላይ ምንድን ነበር የሚለው? لا تكلمون። እሺ قالوا ما لنا እስበሳቸው ምንድነው እኛ በዱንያ የምናሾፍባቸው የተሳሳቱ ወንጀለኞች እያልን የምንስቅባቸው ሰዎችን አናያቸውም እሳ መሆን ወይ እንደው አልሐቅ ታላ ተገቢው ነበር ትንጫወትባቸው የነበረው ማለት ነው፣ ወይ አይናችን ዋሉ ነው እዚሁ ኖረው አይናችን አላያቸውም ማለት ነው፣ ወይ አላግባብ ነበር ትንሳለቅባቸው የነበረው ይላሉ። ከዛ ተመላኢካ በኩል ይነገራቸዋል፣ እነዛ ራሳቸው ይነግሯቸዋል። ረበና ቃሉ ማለና ምንድነው ጠባያችን? ላ ነራ ሪጃለን ኩና ነዑዱሁም ሚን አልአሽራር በዱንያ ላይ የተሳሳቱ ተንኮለኛ ብለን የምናስባቸው የነበሩት እዚያ የሉም እሳ። አተኸዝናሁም ሱኽሪያን ሲኽሪያን ሁለቱም አለ። እየተሳለቅንባት መሳለቂያ አድርገናቸው ነው ታለ ሐቅ ወይንም አይናችን ዝጎ ነው። አምዛገት አንሁም ተሳቸው አልአብሷር አይኖቻችን አልአብሷር አይ አብሷሩና አይናችን ዝጎ ነው እዚሁ ኑሮ አላይልም ብሎ ነው ወይንም እኛ ተጫውነ አላግባብ ተጫውተንባቸው የጀነት ሰው ሆነው ነው ብለው ይላሉ። ከዛስ ኢነ ዛሊከ ይሃቸው ይህ ለሐቁን የቱ ነው? ኢነ ዛሊከ አልመዝኩር ተኻሱሙ አህሊ ናር እሳቸው ናቸው ያስገቡንና ተኛ የበለጠ ያገኙ እኛ አይደለንም። እስበሳቸው መሰዳደብና መረጋገሙ ላ መርሐባ ለኩም የተባለው እስበሳቸው መረጋገማቸው መሰዳደባቸው ኢነ ዛሊከ ለሐቁን ሐቅ ነው አይቀርም። ሚማ ላ ቡደ ዋቂዑን ሳቢት ወሁወ ተኻሱሙ አህሊ ናር ዛሊከ ያልከው ኢሻራውን ፈሰረልን የእሳት ሰዎች መከራከሪያቸው ነውና የማይቀር ጉዳይ ነው ይላል። የማይቀር ነገር ነው። ለማ ዘከረ ሱብሓነሁ ወተዓላ ማ መዓለ ሱዓዳኢ የጥሩን ሰዎች መጨረሻቸውን ተነገረን በኋላ ሰና ቢዚክሪ ሓሊል አሽቂያኢ አሸቂይ አው ሰዒድ መካከለኛ የለም። ሸቅይ የሆነው ደረጃው ቢለያይም ኩሉ መን ደኸለ ናራ ሸቅይ ካፊር ሆነ ሙስሊም፣ ኩሉ መን ደኸለ ጀና ሆ ሰዒድ ደረጃው ይባለጥም። ወመርጂዐሁም ወመአቢሂም ፊ ዳሪ መዓዲሂም ወሒሳቢሂም ፈቃል هذا هذا أي المذكور هذا أي المذكور للمؤمنين ቅድም እንደነገርኩ አሁን የነገርኳቸው የጀነት ባህሪ እንዳለ እንዳለ ብለን ያልንህ ለማን ነው? هذا مبتدا خبره للمؤمنين ወኢነ ሊጧጊን ለጧጊዎቹ ጧጊ ማለት የጠመመ ምንድነው? የጠመመ ማለት ሁሙል ኻሪጁነ አን ጧዓቲላሂ አልሙኻሊፉነ ሊሩሱሊላህ ነብዩን ከልፈው በራሳቸው የሚጓዙ የአላህን ትእዛዝ የማይከብሩ ሙኻሊፉነ ሊረሱሊላህ ፊ ዒባዳቲሂም ወፊ ሸእኒሂ ኩሊሂም በማንኛውም ነገር ነብያችን ያላሉትን ኢባዳ ነው ብለው ድንጋይ የሚፈነቅሉ ማለት ነው። ምንን ይመስል አ አ አንተ መዝዋ ስትኖር አሁን ትላለህ። እሺ መውለድ ይመስል ይላል። ጥሩ ነው። ነብያችን አላወጡም፣ በነብያችን ጊዜ የለም። ኢባዳ ነው ታልክ ካለፍተ ረሱላህ ሰለላሁ ዐለይሂ ወሰለም ወአስሐቢ ነብዩን ተከተሉ ያለው ቁርአን ሰሃቦቹን ተከተሉ ነው ያለው። ለሸረ መአብና ለሱአ ሙንቀለቢን ወመርጂዕን ثم فسروا بقبله جهنم يصلونها يدخلونها فبئس المهاد هذا فليذوقوه حميم هذا حميم وغساق وآخر ሌላም አለ من شكله እሱን የመሰለ አዝዋጁን የተለያየ አይነት የሆነ ማለት ነው። ሸክል ማለት ነው የመሰለ ማለት ነው። አምሳያው እሳት በመሆን በቅጣት አዝዋጅሳ ማሽላና ጤፍ የሚበላ አዝዋጅ ይባላል። ይሄም ሁሉ የቅጣቱ አዝዋጅ ብዙ አይነቶች አሉ። አንዋዕ ቅጣት አንድ ቅጣት ብቻ አይደለም ቅጣታቸው ማለት ነው። هذا فوج مقتحم معكم لا مرحبا بكم كلما دخلت أمة لعنت أختها يعني بدل السلام ሰላም መባባል ነበር ሲገናኙ ዱንያ ላይ እየተቃቀፉ ይሳሳሙ ነበር። የሙስሊም ባህሪው በሚገናኝ ጊዜ ዝም ብሎ አያልፍም። ሙስሊም ነው ታልክ تسلم عليه ما حق المسلم إذا لقيته المسلم ما دام مسلما إذا كان كافرا مسلم سواء تسلم عليه هذا حق المسلم. ሀጅርሳ አንተ ነህ እንደ ሀጅር የምታውቀው للحجر شروط ارجع إلى العلماء። በጣም የሚገርም ነገር ነው። ሀጅር ማለት ለቅጣት ነው። ነብያችን ሀጅር አድርገዋል። አንተ ነብይ ነህ? ለምን ዑለማ ትጠይቅ ምን ትኮራለህ ነው። ሀጅር የሚደረገው ለተእዲብ ብቻ ነው። አንተ ተበላይ ያለን ጓደኛህን ሀጅር ማድረግ አትችልም። ኢዛ ካነ በአንተ የሚመራ ከሆነ ስታኮርፈው እንዲመለስ ነው። ስለዚህ ሙእሚን ባህሪው ሰላም ነበር። እሳቸውም ይዘያየሩ ነበር ዱንያ ላይ። እዛ ላይ እሳ ሰላም ማለቱ ቀርቶ በደለሁም የተላአኑን ወየተካዘቡን እናንተ ናችሁ እንደሰራችሁን ቀጣፊዎች እያሉ ويكفر بعضهم بعضا فتقول الطائفة التي تدخل قبل الأخرى إذا أقبلت التي بعدها مع الخزنة هذا فوج مقتحم معكم أي داخل معكم لا مرحبا بهم إنهم صالوا النار لأنهم من أهل جهنم قالوا بل أنتم لا مرحبا بكم ይሏቸዋል። قالوا ما لنا رجالا كنا نعد من الأشرار اتخذناهم إلى آخر الآية. إيش ذلك يعرفون أنهم في الدرجات العالية. ከዛ በኋላ አጠናቸው ሳይናችን ዝጎብን ነው እንዴት ነው ሲሉ እዛ ላይ ሆነው አዩአቸው። وهو قوله عز وجل ونادى أصحاب الجنة أصحاب النار ተነገራቸው ወይ ደረሱት ይባል ያው እኛ እዛ አለን እንዴት ያያሉ እንደትል አንቀር ወጀድና አይ ወጀድና ማ ወዐደና ረቡና ሐቃ فهل وجدتم አንቱም ما وعدكم ربكم እናንተም የከለፈ ወንጀልን የሰራ ጀሃነም ይገባል ብሏችሁ ነበር አገኛችሁ አይደለ ይሏቸዋል። አላዕነቱላሂ ዐለ ዛሊሚን ጥሪ ይመጣል ማለት ነው። ኢነ ዛሊከ ላ ሐቁን ተኻሱሙ አህሊ ናር። እሺ።
قل إنما أنا منذر وما من إله إلا الله الواحد القهار رب السماوات والأرض وما بينهما العزيز الغفار. قل هو نبأ عظيم أنتم عنه معرضون. ما كان لي من علم بالملأ الأعلى إذ يختصمون. إن يوحى إلي إلا أنما أنا نذير مبين. إذ قال ربك للملائكة إني خالق بشرا من طين فإذا سويته ونفخت فيه من روحي فقعوا له ساجدين. فسجد الملائكة كلهم أجمعون إلا إبليس استكبر وكان من الكافرين.
قل يا محمد إنما أنا قل لهم እኔ እኮ አይደለሁም አስጠንቃቂ እንጂ إنما أنا منذر እኔ እኮ ሌላ ገይብ ልናገር ሌላ ከሽፍ ሊኖረኝ አይደለም የነገረኝ ቁርአን የነገረኝ የተላኩት ለኢንዛርና ለተብሽር እንጂ ሌላ ተን የሚጠይቅ አይደለም። قل إنما أنا نذير منذر وما من إله إلا الله الواحد القهار የሚገዙት ኢባዳ የሚገባው ምንም የለም አንድ አሸናፊ ጌታ ብቻ እንጂ። إلا الله الواحد القهار ብቻውን ሆኖ አሸናፊ የሆነ ኢባዳ በሱ የሚገባው ማንም አያሸንፈው እርዳታ የማይፈልግም እሱ የሰማይና የምድር በመካከሉም ያለ ባለቤት የሆነ አሸናፊ ከመሆኑ ጋር ማሪ የሆነ አሸናፊ ሆኖ በቀላለሁ አይልም፣ በኃይሉ አይጠቀምም አዛኝ ስለሆነ بل سبقت رحمتي غضبي. رب السماوات والأرض وما بينهما العزيز أي الغالب القهار الرحمن الرحيم الغفار الرحيم غفار የሆነ ጌታ አዛኝ የሆነ ጌታ በላቸው። ቁል በላቸው هو እሱ أي القرآن الكريم أي الذي أنزل عليك نبأ عظيم ከባድ ወሬ ነው። እንደ ቀላል አድርገህ አትመለከተው። نبأ عظيم القرآن الكريم نبأ عظيم ሁሉም የሚናገረው በጣም በጥንቃቄ የምታዳምጠውና ልጠብቀው የሚገባ ነው። ስለዚህ ለእኛም ዘወር ብለን ማየት አለብን። እንደ ሌላ ወሬ እንዳናረገው ነው። ቁርአን አይሆንም ታለህ እንደ ሌላው አይሆንም እንዲያለው እንዳታስብ። አይሆንም ማለት ማዕናውን አውቀኸው إذا خالفت كأنك كفرت هذه الآية ይችን ቁርአን እዚህ ላይ ያለውን ክደኸዋል ማለት ነው። ስለዚህ نبأ عظيم በጣም ትልቅ ነው። ስታዳምጠውም እንዴት አድርገህ እንደምታዳምጥ አንዳንድ ጊዜ አዋጅ ሲሰማ እንዴት ነው? ኧረ አንድ ከበድ ያለ ዜና ሲሰማ ሰው ቆይ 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 ይላል። ቁርአን ሲቀራ ግን ቆይም አይልም። አውራ ነው ተጫወት። በጣም ይገርማል። ተጠንቅቀን ዱዓ የምናደርግበት አላህ ቀልባችን እንዲወለውልን ነው። ታላህ ጦርድ እንዳንባረር መመካከር ዱዓ ያስፈልጋል። كيف نكون إذا قرئ القرآن علينا وإذا نسمع وإذا نقرأ لئلا نطرد من رحمة الله ونقفل ታይዘጋብን በፊት በሩ የረሕመቱ በር بسبب كتابه سبحانه وتعالى እና ቁርአን ሲቀራ ቁም ነገር አረግ ያላህ ከላም ነው ብለህ ረሱል عليه الصلاة والسلام ካነ ይንቀጠቀጡ ነበር ቁርአን ሲቀራ። አንዱ ሰው ቅራልኝ አሉት። እሳቸው ሲያዳምጡ እንባቸው ሰውነታቸው ተንቀጠቀጠ። ሊሞቱ መስላቸው አስቆሙ ሰውየውን። አቁም እባክህ። وهكذا أصحاب رسول الله ቁርአን ሲቀራ እኛ ሀገር ሌላው ሀገር ገጠር ይሻላል። ገጠር አሁን ሀታ ፊቂ ሲቀራ የሚያወራ ሰው የለም። ቁርአን ተፍሲር እየተቀራ የሚያወራ ይላል። እቤቱ ቁርአን ካሴት ቴፕ አስገብተህ እየቀራ ታወራለህ። በዚህ ምክንያት ምን ይሆናል? نبأ عظيم የሆነውን አንተ خففته በጣም አቀለልከው። ትታቀለው ቁርአኑ ላይ ያለው መላኢካ ይረግመሃል። ويستجاب دعاؤهم. نحترز وندعو الله سبحانه وتعالى أن ينور قلوبنا لكتابه سبحانه وتعالى تأثير እንድናገኝበት። قل هو نبأ عظيم أنتم عنه እናንተ በርግጥ ተሱ የዘነጊዎች ናችሁ፣ ዘንጊዎች ናችሁ። معرضون ተታች ዘወር ያላችሁ ይዞት ሙዕሪድ ነው። ሙዕሪድ ማለት እኮ ጥሎት ሄደ ማለት ነው። እጁ ላይ ይዞ በየስራው እንደው ጋዜጣ እንኳን ጋዜጣ አሁን ጋዜጣ የሚያነብሰው እኮ ታሪኩን ትቶት አይሄድም። ከላይ ሀገር እንዲሆነ ከሌቲን ቀልቦ ሌላ ዝርፍ አይሄድም። ቁርአን ሲቀረስ አንቱም አንሁ ሙዕሪዱን አይ ጋፊሉን። ቁል ለሁም ማ ካነ ሊየ ሚን ዒልሚን ቢልመለኢል አዕላ፣ በሰማይ ላይ ባሉት ህዝቦች ስለቸው ታሪክን የማውቀው ነገር ነበረኝ? አላህ ወህይ ባይልክ ኑሮ ከይፈ አድሪ፣ እንዴት ነው የማውቀው? አደምና መላእክቶቹ ኢብሊስ መላእክቶቹ ጋር ስጁድ ውረድ አልወርድም እሱ እንዲህ ያለ ነው ሲል ይሄን ሁሉ እያወራኋችሁ ነው ያለሁት። ወህይ ባያወርድ ብዬ በነፍሴ ተሆነ ፈከይፈ ኡኽቢሩኩም ቢልመለኢል አዕላ፣ በእሳቸው ወሬ እንዴት አድርጌ ነገራችሁ ነበር በላቸው። ወማ ካነ ሊየ ሚን ዒልሚን፣ እውቀት ያለኝ ነበር እንዴ? እኔ እውቀት የለኝም እኮ በላይ ባሉት ህዝቦች መላ ሰማይ ላይ ባሉት አልዓላ ሄና የኽተሲሙና በሚከራከሩ ጊዜ ማን አላህ ጋር ማን የተከራከረው? ኢብሊስ ነው። እንዴት ወርዳለሁ ምናምን ወደፊት ሊመጣልን ነው። ይሄ በነብይ በሆን ይሄን እንዴት እነግራችኋለሁ በላቸው እንዲገባቸው ማለት ነው። يوحى إلي ما يوحى إلي إلا أنما أنا نذير مبين፣ ወደኔ ወህይ የሚወረደው ማስጠንቀቂያ ማበሸሪያ እንጂ ለሌላ ነገር አይደለም በላቸው። إذ قال ربك اذكر قول ربك للملائكة፣ አላህ ለመላእክቶቹ ያለውትን አስታውስ። እኔ የሰው ልጅ ተጭቃ ፈጣሪ ነኝ፣ ወደፊት ገና ታይፈጥረው በፊት ወደፊት የሰው ልጅ እፈጥራለሁ አደምን በምፈጥር ጊዜ ስጁድ ውረዱ አላቸው። ቀብለ አን ይኽለቀ አደም ገና ታይፈጠር إذ قال ربك للملائكة إني خالق بشرا من طين ተጭቃ فإذا سويته ትክክል በማረገው ጊዜ ሰው በሚሆን ጊዜ በሱም ሩህ በምነፋበት ጊዜ ተኒ ሩህ ونفخت فيه من روحي لماذا أضافها تشريفا የኛ ተማን የኛ ሩህ የማን ነው? ያላህ ነው። የእሳቸውም ያላህ ነው አይደል? ላኪን እሳቸው ለየት ብሎ ይታያል ታላባት ታላናት የተፈጠሩ ስለሆኑ ማለት ነው። ፈቀዑ ለሁ ለሱ ረዱለት ስጁድ እጅ መንሳት ነው ይላሉ። ስጁድ ያለው ሉጋ ብገልጽ ምንድነው? ስጁድ ነው። ስጁድ ረዱለት ብላል ሊገይር ላ ስጁድ መውረድ አይደለም ወይ ብትል አይባልም። ለድንጋዩ ውረድ ታለ ለድንጋዩ አይደለም ወረድ ለማን ነው? ያላህ ትእዛዝ የሚታየው። ያንተ ስጁድ ለአላህ ነው ወረድከው። ግን ለሌላም ውረድ ቢልህ ከመካ ሀጀር ስር ተቅቢል አድርግ ቢልህ ለማን ብለህ ነው ያረከው? ድንጋይ ወርውር አድርገው ለምን የወረወርከው? እና ተጠቃሚ ፈልግ አይደለም ተሌላ ተድንጋዩ ተማን። ስለዚህ የሱ ትእዛዝ መስማት ነው። አሁን ለኢብሊስ ለአደም ስጁድ ወረዊት ይባል هذا السجود لله سبحانه وتعالى لا لآدم። ትእዛዙን አክብረህ ስጁድ ወረድ ብሎኛል ለሌላ ቢሆን መውረድ መቀበል ብቻ ነው ያለብህ። ምክንያት አትፈልግም። ምክንያት የሚፈልግ ይሄ እንዴት ይሆናል ታለ የኢብሊስ ጓደኛ ይሆናል። ለአደም ስጁድ ወረድ ወደ እሱ እንዲህ አይደለም እንዴ? ዘካ አውጣ ሲሶ ትውረስ እንዴት ትወርሳለች? ይሄን በማለት ሙልጭ ብሎ ተቆራምሮ ወጥቷል። ከኢብሊስ خرج من رحمة الله الذي يقول كيف يكون لها ثلث والرجل ثلثان። እንዴት ወንድ ሲሶ ሁለት ጊዜ ሲሶ እንዴት ተወስደ? ምን ይል ተቃለ ዛሊክ አላህ ነው እኮ ታላህ አንተ ታውቃለህ። ይህን ትትል እንደ ኢብሊስ እየተከራከርክ ነው አላህ ጋር። አላህ ጋር ስትከራከር መጨረሻ ምን ይሆናል ነው? تكون رفيقا له لإبليس رفيقنا وتمشي للنار إلا أن تتوب توبة نصوحا ጥራት ያለው ተውበት። ትንሽ ጥርጣሬ ቁርአን ህግ ላይ ታለህ ሙእሚን አይደለም ማለት ነው። እንደ ቀላል አይታይም። فقعوا له ساجدين فسجد الملائكة كلهم ተእኪር ነው። فسجد الملائكة كلهم أجمعون አንድ እንኳን ያቀረ የለም። إلا إبليس ነገር ግን ኢብሊስ ኮራ፣ እሱም ተኩሮች ነበርና ሲሳ ሙንቀጢ ነው። ስለዚህ ኢብሊስ ማለት የሚበላ የሚጠጣ ሴት ወንድ ይሆናል ዝርያው። يأكل ويشرب ويفعل أشياء ሸህዋ ያለው አቅል ያለው እንደ አደም ልጅ ማለት ነው። መላእክት ለሴትም ወንድም ያልሆኑ ሸህዋ ያሌላቸው አቅል ብቻ ያላቸው ናቸው። እና የእሳቸው ነበረ ከሌ ነበር ስሙ ያፍላ አይደለም።
ይሄ ሌላ ያ ሌላ፣ ሰውና አህያ አንድ ነው እንዴ? ይሄ ሌላ ዘር ነው። ወንድና ሴት አለው፣ ሻህዋም አለው፣ አቅልም አለው። መላኢካ ሻህዋ የለም፣ አቅል ብቻ ነው። لا يعصون الله ويفعلون ما يؤمرون። إلا إبليس استكبر ኮራ፣ الكبر وكان ሆነ من الكافرين። ስጁድ ለአደም አልወርድም በማለቱ ከካፊሮች ተወሰነ። أبى أن يسجد لآدم فجعل من جملة الكافرين لإبائه أن يسجد لآدم، فكيف بمن أبى أن يسجد لله سبحانه وتعالى። ይህ ሰውዬ ተረህመቱ የወጣው ማን ነው? ለአደም ስጁድ አልወርድም ብሎ ነው። ለአላህ አልወርድም ብሎ ወሰን ቢያለ ተከበር። እንደውም አንዳንድ ቀን ጁምዓ ይመቸው ይመቸው፣ አንዳንድ ቀን ለመመሳሰል እንጂ ሶላት ምንም አይመስለውም። ቁርአን መቅራት ምንም አይመስለውም። አካዳሚ ትምህርት ተማረ፣ ዲግሪ ታለው፣ ይህም ብቻ ያግኝ ለሊት ቀን ጥሮ በምን ታውቀዋለህ? ልጁን እስኪያድግ ድረስ ዙሮ አያየውም። አካዳሚ ይማርልህ ፋቲሃን አያውቅም ልጁ። ብዙ ብሮች ይጨርሳል ልጁ ለማስተማር ዳቦ እንዲያገኝ። ቁርአንስ ግድ የለም። ይሄ ምን ያያዘ እዛ ነው። قال يا إبليس، قال سبحانه وتعالى يا إبليس ما منعك أن تسجد፣ ስጁድ ለመውረድ የከለከለህ ምንድን ነው? ንገረኝ እስቲ። ለአደም አልወርድም ያልክበት ምንድን ነው? لما خلقت بيدي በእኔ እጅ ፈጠርኩትን እኔ ለፈጠርኩት ውረድ ብለህ የኮራህበት ምንድን ነው? أستكبرت الآن አሁን ኮራህ ወይ ቀደም ያልክ ኩሩ ነበርክ? استفهام توبيخ ይባላል። ማዋረድ፣ የማዋረድ استفهام ነው እንጂ አላህ ጠፍቶት አይደለም። أم كنت من العالين ወይንም አንተ ተኩሮች ነበርክ። አሁን ኮራህ ዛሬ ደህና ሆነህ ወይ ፊቱንም የተበላሸ ነበርክ? قال ምክንያቱን ሊናገር ነው። يخبر لخالقه سبحانه وتعالى بقوله أنا خير من آدم፣ እኔ እኮ ታዲያ እበልጣለሁ፣ እንዴት አድርገህ ለአደም ስጁድ ትለኛለህ? እኔ ተሳት ነው የተፈጠርኩት፣ እሱ ተጭቃ ነው፣ እንዴት ይሆናል? እውነት ነው ተሳት ነው የተፈጠረው። ተኑር እላለሁ ብሎ ተሳት አለ ብለው ተሳሳታፉ ላይ የተሳሳቱት እንዲህ የሚሉ ሰዎች ናቸው፣ ውሸታቸውን ነው ባለጌዎች ይባላሉ። ቁርአን ተፍሲር ላይ ዘለው የገቡ አላህ ቁርአን እየነገረ ተኑር እላለሁ ብሎ ተሳት ተኑር የተፈጠረው والجان خلقناه من نار السموم። ሱብሃንአላህ ቁርአን እንዲህ እያለ የተኑር ነው ይላል እንዴ? فكيف يريد أن يفسر كلام الله بهذا الجهل المركب الذي لا يدري قدره። جهل مركب፣ جهل مركب ማለት ራሱ ጃሂል ሆኖ ጅህልናውን የማያውቅ ማለት ነው። جهل بسيط ትንሽ ጀህል ማለት ምንድነው? ራሱ በእግሩ ድረስ ጃሂል ነው። በዚህ ጣላት ለምን ጃሂል መሆኑን ያውቃል። ጃሂል መሆኑን ታወቀ መድኃኒት ይፈልጋል። በሽተኛ መሆኑን ታወቀ ሐኪም ይሄዳል። ያስ አዋቂ ነኝ ስለሚል مركب ነው፣ ጀህሉም مركب ነው። أنا خير منه خلقتني من نار وخلقته من طين። ለመሆኑ እንደ ሐቂቃውን ብናየው ይሄስ ያስፎክረዋል? ጭቃና ተሳት የቱ ይበልጣል? እሳት እኮ جعل سبحانه وتعالى ሁሉ ፍጡር ይሄ ሁሉ ህይወታችን ተጭቃ ጋር የተያያዘ ነው፣ እርጥብ ጋር የተያያዘ ነው። እሳትሳ እሺ قال فاخرج منها ከዚህ ተጀነት ውጣ። ወየት ነው ጀነቱ? የቀደም ነግሬያቸዋለሁ፣ ልለፈው። اخرج اخرج መተማጣ ከላይ ወይ ተታች አይደለም። አላህ Subhanahu Wa Ta'ala ባህሪውን በምታይ ጊዜ ወንጀሎች ሲመጣ ትንወነጅል ምንድነው የሚያደርገው? ረህመቱን ይነሳናል። ከዛ በፊት የሚዘራውም አሁን እኛ ተደረስ እንኳን አንዷ ማሳ ብቻ ነበር ተወቅታ ፍሬዋ መግቢያ የለውም ነበር። እና የራሴ ተደረስኩ ማሽላው ወፍ የለም ነበር። አሁን ወደ ክፍለ ሀገር ብከዱ ጥቅምት አካባቢ ኢትዮጵያ ላይ የሌለ ወፍ ነው። እኔ ድሮ ከብት ሳግድ የሌለ ወፎች ናቸው ማቃቸው የሉም። እነሱ ሁለት ሶስት የሆነው ማቃቸው ስማቸውን እነግር ይችላል አጣቸውም እንጂ አሁን እሳ ዓለምን የሞላ ወፍ ይመጣልሃል። መጀመሪያ ሲበቅል እዲያውን አይቶ ይበቅላል። ተበቀለ በኋላ ትል ይመጣል። ትል አይተውም ነበር። ትሉን አልፎ አንዳንድ ፍሬ የተገኘች እንደው ወፍ ደግሞ ይመጣና ይበላዋል። ምን ለዚህ ወማ አሷበኩም ሙሲበት መሬቱ አልጠበበም። የጠበበው የኛ ስራ ብቻ ነው። ጨረቃ ላይ እወጣለሁ የምትለው ውሸክና አትወጣም። ውሸት ውሸት መሬት ነው። ይችን መሬት እስከ ቂያም ቀን ለሰው ልጅ እንድትበቃ አድርጎ ፈጥሯታል አላህ። ጠባ ምንም አይጨነቅም የሰው ልጅ በቂ አድርጓታል። ያጠበበችው በእኛ ምክንያት ነው። አሊዝም አለች የኛ ወንጀል ራሱን ለራስ ወደር ነው የሰው ልጅ ራሱ በልቶ ሌላው ሰው አሁን አንተ እያንዳንዱ ቢጠይቁት አዲስ አበባ ሰው ሙልጭ ብሎ የአዲስ አበባ ህንጻ ብቻ ያለው ወስደው ግን አዲስ አበባ ብቻ ብትቀመጥ ምን ታደርጋለህ? ገበያ ራስህ ሽጠህ ራስህ ገዝተህ ቤትህን ራስህን ቀለም ቀብተህ ራስህን ልጆችን አስተምረህ ራስህ ስንቱን ጉድ አንዱ ተቻይና ያመጣልሃል፣ አንዱ አሜሪካ ያመጣልሃል። ቤት ቁጭ ብለህ አንተ ቀለም ቀብተህ ብር ይሰጥሃል። ያንተ ደግሞ ተቀባለህ። خلاص ታክሲ መንዳት ታያልክ ይነዳልሃል። خلاص የሰው ልጅ እሱ እንዲጠቃቀም አድርጎት ነው። ግማሹ ገበሬ ይሆናል፣ ግማሹ ነጋዴ ይሆናል እንጂ መሬቱ አይጠብም። መሬቱ ጠበበና እስቲ እንሞክር ሚሪኽ ላይ እንፈልግ አለ። እንደማይችሉ ያውቃሉ። አዋቂንም ብለው ሰውን ለማሳየት يريدون أن يعبدوا في العالم ሰው እንዲያመልካቸው ይፈልጋሉ። ጠንቅቀው ያውቃሉ ሰማይ ላይ ወጥተው መኖር እንደማይችሉ፣ አየር የለም ውሃ የለም፣ እንዴት አድርጎ ይኖራል? ውሸቱን። እሺ فاخرج منها فإنك رجيم فإنك اخرج ውጣ አለው። እስካሁን የሚያገኘውን ኒዕማ ሁሉ አጣ ማለት ነው። أين خلق إبليس? ወይ ነው የተፈጠረው? ቁርአን አይደል የሚናገረው? ተየት ነው የተፈጠረው ኢብሊስ? አይደለም ወይ ሀገር ነው የተፈጠረው? መሬት ውስጥ ጀነት ما قال به واحد መሬት ነው የተፈጠረው። አንድ ሙናዊ የሚባል መንዙማ አለ። እሳቸው ኪታብ ላይ ነው ያለው። እሳቸው ኪታብ ላይ አይታችሁ እንደሆነ እሳቸው ኪታብ ላይ ቁርአን ላይ አይደለም። ጀነት በር በረኛ አለው። አንደኛው በር ላይ እባብ ነው የሚጠብቀው። ሙናዊ አይታችኋል? መንዙማው ኪታብ የሞሉ ኪታብ የሚቀራው አንደኛውን በር ኢብሊስ ነበር እንትና ነበር የሚጠብቀው እባብ ሀየት። ከዛ አደምን ሸይጣን ውጣ ብሎ ከተወጣ በኋላ አደምን ለመስበክ መግቢያ አጣ። በሁሉም በር ኃይለኛ ኃይለኛ ነው የሚጠብቀው፣ ይሄኛው እባብ ይሻላል። ጠየቀው። ኧረ እኔ አላስገባህም አለ። ግድ የለህም አፍህን ክፈትልኝ ሪህ ሁኜ አርፋለሁ። ትንፋሽ እንትን ምንድን ንፋስ ሁኜ እገባለሁ። አይ የተሆነ ግድ የለም አለ። አፍን ክፈት ያገር ሪህ ሆነና ገባ። بعدما دخلت فتصور على صورته ثم بكى። ቁርአኑ ጋር እያይዙ ሱረቱል አዕራፍ ላይ ተገባ በኋላ አለቀሰ። አለቀሰ ብሎ ቁርአን ነገር የለም። ተፍቂዳን هذا النعمة ይሄን ሁሉ ታጣላችሁ፣ እንዴት እናጣለን? ትሞታላችሁ፣ እንዲህ ትሆናላችሁ። አዳስ መድኃኒት ልንገራችኋ። ምን የጥንቆላ ገባ። ይህችን ዛፍ ቅመሱ። ፈለማ አከላ ይሄ ነው ኢላ አኺሪሂ። ሁለቱም በልተዋል። አደም አልበላም። ጉሮሮውን የያዘው መላኢካው መጣና ተፋት። እሷ ስለዋጠች የወር አበባ አየች። እዛ ጉድ ነው ቁርአን ጋር የሚጠላው ጉድ። ቁርአን ግን ምን ያለው አከላ በልተዋል። እሺ اخرج منها فإنك رجيم مطرود من رحمتي የኔን ረህመት ማግኘት አትችልም። ማለት ጀነትን አያገኛትም። ዱንያም ላይ ያለህን ረህመት አያገኝም፣ እስልምናን አያገኝም። ስንት ናቸው? አደምን የተጣለው ስጁድ አልወርድም ያለው አንድ ነው፣ ብዙ ናቸው? አንድ ነው። ዝርያዎቹ ሙስሊም ናቸው ካፊር ናቸው? አታጎትበት ንገረኝ በደንብ አድርገህ። ቅልቅል ናቸው። ምን ትቀለቅላለህ ይላል። መልስ ስጠኝ። እሺ ሌላ ሙስሊም ዝርያዎቹ ያ አላህ أعوذ بالله من الشيطان الرجيم እያልክ እኮ ነው ያለው። አዎ ካፊር ሁሉም እንዴት ከፈሩ? አባታቸው ስለከፈረ ሁሉም አባታቸው ተከለው ከፈሩ። በአባት ወንጀል ልጅ ይቀጣል።
እሺ የአደም ልጆች እንዴት ናቸው? منهم كافر ومنهم مؤمن وهكذا ذرية إبليس منهم مسلمون يسمى ጅን ይባላሉ። አብረው ይሰግዳሉ፣ እኛ ጋር ይጦማሉ። قل أوحي إلي أنه استمع نفر من الجن قالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به هؤلاء من ذرية إبليس። ሌላ ሰው ብዙ የሚቀበጠረው ቂሷ ላይ አንትቼ ነው ቂሷን እንግዲህ ኢብሊስ ወንጅሏል። እሱ መጨረሻ ድረስ አያምናትም፣ ታሽጓል፣ ጀነትን አይገባም። أما ذريته كذرية آدم منهم من يكون من المسلمين ومنهم كافر كذرية آدم يسمون الشياطين وهؤلاء جن። ጅን የሚለው አጠቃላይ ስም ስትለው ለሁሉም ይሆናል። ግን ለተወሰኑ ለሙእሚኖቹ ለኢብሊስ ዝርያዎች ጅን ይባላሉ። ካፊሮቹ ሸይጣን ይባላሉ። ሸይጣን ማለት بعد من رحمة الله ማለት ነው። هكذا አለዛ ብዙ ቂሷ አለ። فإنك رجيم እሱም ብቻ ነው ያጠፋው እሱ ነው። ሌላው በአባቱ ልጅ አይቀጣም። وإن عليك لعنتي የኔ መርግማን ላዕና ማለት إبعاده سبحانه وتعالى عن رحمته እስከ መቼ? إلى يوم الدين እስከ ቂያም ቀን ድረስ የኔ ረህመት አታገኝም። ከዛ ወዲያ ይገኛል ዱንያ ላይ ታያገኝ። አሁን ሙራዱ ምንድነው? ረህመቱን ማለት እስልምና ማለት ነው። ኢማንን አታገኝም ማለት ነው የሚብሉ አለ። አንዴ ስለካደ እስከ መጨረሻው የሚታሸግበት አለ። አንዱ ደግሞ ተውበት የሚወፍቀው አለ። ማነው ስልጣኑ የማን ነው? እሱ ነው። ከዛስ ምን አለ? እኔን ለሰዓት ታረከኝ፣ ከረህመት ታወጣኸኝ፣ እርሜን እስከ መጨረሻው ሰዎች ተቀብር እስኪነሱ ድረስ አቆየኝ። أراد ألا يموت أنظرني إلى يبعثون يوم القيامة የሚቆሙ እስኪነሱ ድረስ አቆየኝ አለ። ያረከውን ዱዓ ብታረግ ሙሐል ዱዓ ብታረግ አይቀበልህም። ሙሐል ነገር ነው። ሩህ ያለው ሁሉ እንደሚሞት አላህ ወስኗል። ግን የተወሰነውን ነገር ይሄን አድርግልኝ ብትል፣ ክንፍ ስጠኝና መካ ልሂድ ብትል ዱዓ መቅቡል አይሆንም። ገባህ የለም? እኔ ምግብ እንዲያልበላ ብለህ ዱዓ ብታደርግ መቅቡል አይሆንም። وما جعلنا جسدا لا يأكلون። እሱም ግን እስኪነሳ ድረስ አቆየኝ አለ፣ አልተቀበለውም። ሌላውን ዱዓውን ግን እድሜው እስከ መጨረሻው ነፍኸተል ኡላ ድረስ إلى يوم معلوم አቆየው። لماذا استجاب له دعاءه وهو كافر? መልስ ካፊር አይደለም እንደ ዱዓውን የተቀበለው? ጥያቄ ገብቷችኋል? فهمت سؤالي? አላህን ለመነ እድሜው እንዲቆይ መርሐባ አለው። እስከ መቼ ድረስ አይሞትም ኢብሊስ። ስለዚህ እንዴት ነው ዱዓውን እንደተቀበለው ተራህመቱ አባሮት ያበቃ? فكيف استجاب له دعاءه? እጅ አውጥተህ ነው፣ አውራድ አይደለም እኮ። لحكمة አይደለም። እሺ ህክማማ አላህ የሚሰራው ሁላ ህክማ ነው። እሺ ለፈተና ነው አይደለም፣ መልስ አይደለም። ካፊር መሆን ዱዓ ይከለክላል? ጀነት ስጠኝ ካለ አይሰጠውም። ዱንያ ሳይሳ وما دعاء الكافرين إلا في ضلال ማለት ጀነት ስጠኝ ቢሉ እዛ ጀሃነም ውስጥ ነው ሰበቡ የወረደው። ጀሃነም ውስጥ ይላሉ አለና ይጠልቃሉ፣ ይጠይቃሉ፣ ይለምናሉ። لكن وما دعاء الكافرين إلا في ضلال። أما في الدنيا ዱንያ ስጠኝ አፍያ ስጠኝ ቢል يستجب له أو لا يستجب له? ካፊር ስለሆነ እምቢ አይለውም። እሺ ተኩፍር የበለጠው ማን ነው? ሐራም መብላት። ሐራም የበላ ግን ዱዓው መቅቡል አይሆንም። ካፊሩ ግን ዱዓው መቅቡል ይሆናል። إذا كان ሐራም የማይበላ እስከሆነ ድረስ ኩፍሩ ዱዓውን አይከለክለውም። بدلالة هذه ኢብሊስን ዱዓውን ተቀብሎታል። أما ሹብሃ የሚበላ፣ የሰው ገንዘብ የሚበላ لا يستجاب دعاؤه። ولقبول الدعاء شروط አንደኛው ሐራም አለመብላትና አለመጠጣት ነው አይደለ? አዎ። يا ربي يا ربي يقول 40 حديث فأنى ومأكله ومشربه وملبسه وغذي هكذا። ሁለተኛ ደግሞ ሱረቱ በቀራ ይነገረን አለ። وإذا سألك عبادي عني فإني قريب أجيب دعوة الداع። أجيب አላህ የለም ሸርጡን ሊነግርህ ነው። فليستجيبوا لي የኔን ጥሪ ይሄን አድርግልን ብለው እንዳከብርላቸው እሳቸውም የኔን ጥሪ ያክብሩ። ጥሪ ጠርተዋል። አንተ ሶላት ስገድ፣ ጾም ጡም፣ የሰው ገንዘብ አትንካ፣ ቢድዓ እንዳትነካ ብለዋል። ይህን ታከበርክ አላህ ቀሪብ ነው። ምንድነው የሚልህ? አዎ ተዓረፍ ያሪፍካ። ስለዚህ ጥሩ ሰው ተሆንክ ኑህን ማን ነው ዩኑስ ምንድን ነው ያላቸው? فلولا كان من المسبحين እና فليستجيبوا لي የኔን ትእዛዝ ያክብሩ፣ ትእዛዛችሁ እንዳከብር። እንደገና ደግሞ وليؤمنوا بي እንደ መካ ካፊሮች አላህ አለ የሚሉት አሁን በትክክል ማንነቴን ይወቁኝ። አንደኛ ማንነቱን አውቀህ መለመን፣ ሁለተኛ የእሱን ትእዛዝ ማክበር ዱዓ መቅቡል ለሆነ፣ ሶስተኛ ሐራም አለመብላት አለመጠጣት፣ አራተኛ ሐራም አለመጠየቅ። የከሌን ግደለው እድሜው ይጠር ብለህ ዱዓ ብታደርግ እድሜውን የሚያሳጥረው ማን ነው? አላህ ነው አይደል? ግን በዙልም መርሐባ ይልሃል። አላህ እኮ አዲል የሆነ ጌታ ነው። ስለዚህ አንዳንድ ገሪባ መቱት የለም ይረግመኛል ብለው የሚሰጡ ሰዎች አሉ ታይነይቱ። ስለዚህ አላህ ነው ህጉን የሚያከብረው የሚጠይቀው። የጠየቀው ከንቱ ተሆነ መልሶ አንተ ላይ ነው። ተራጋሚ ራሱን ደርጋሚ ይላል አማርኛ። ሌላም አለ ብዙ ዱዓዎች ሸርጦች አሉ ማለት ነው። ስለዚህ ነው ነብያችን ሆነ ብዙ ሰዎች ወዲያው እጃቸውን ዘርግተው ወዲያው የሚያደርግላቸው አይደል? ካፊር ሆኖ ግን መርሐባ ነው። ይገርማል። فأنذر إلى يوم يبعثون قال فإنك من المنظرين ከሚያቆዩአቸው ነህ አንተ። ሚነል የሚቆዩ አሉ ማለት ነው። ባስ ነፍስ ድረስ አለ እሱ ብቻ የሚቆየው እድሜው አሁን ያለ እዛ ጊዜ ድረስ የሚቆይ አለ። ሰው መለካ ነው። إلى يوم الوقت المعلوم ما هو الوقت المعلوم وهو النفخة الأولى ማለቂያ ነው። የዛ ጊዜ قال ነገረው አይደለም ነፍኸተ الأولى ድረስ አቆይሃለሁ ሲለው ምን አለ? እንግዲያስ ለማ ሐቀቀ ወአሚነ ሚን الهلاك አለመሞቱን ሲያውቅ ምን አለ? ፈቢዕዘቲክ በአሸናፊነት በቁድራህ እምላለሁ አለ። አቅሰመ ቢዕዘቲ ላህ ሱብሓነሁ ወተዓላ ለኡግወየነሁም አጅማዒን ጓደኞች አደርጋቸዋለሁ ጠቅላላ መንገዱን አሳስታቸዋለሁ ያንተ መንገድ ለኡግወየነሁም አጅማዒን ኢላ ዒባደከ ጥሩ የሆኑ ባሮች ሲቀሩ እሳቸውን ሳልችልም قال فالحق ሐቅ አለ والحق أقول ይሄ ሙዕተሪዷ ነው። ሐቁ ነገር ሐቅን ነው የምናገረውና እኔ ለአምላአነ ጀሃነመ والحق ለአምላአነ ጀሃነመ ሌላም ኢራብ ላይ ያለ ይሄኛው ይሻላል። فالحق ሐቁ ነገር የማይቀረው ለአምላአነ ጀሃነመ ነው። فالحق والحق أقول ያለው ሙዕተሪዷ ነው። ሐቁ ነገር እኔ ሐቅን ነው የምናገረውና ለአምላአነ በርግጥ ልሞላ ጀሃነምን ታንተም ሚን ከማለት ማለት ነው። አንተን አላለም ታንተ ምን ማለት ነው? ሚን ዙርየቲከ ማለት ነው። ዙርያን ጠቅላላ ሚን ተብዒድ ነው። የሱን ዙርያ ጠቅላላ አላለም። ሚን ዙርየቲክ ወሚን ተመን ተቢዓከ ሚን ዙርየቲ አደም ገባይል። እሺ ወሚመን ተቢዓከ ተተከተለ ታነማን ሚንሁም ተማን ተአደም ልጆች ቅድም ሚንሁም ዘከረ ቅድም ግን ሚንከ ታንተ ዙርያና ወሚመን ተቢዓከ ተተከተለህ ሚንሁም ከአደም ልጆች አጅመዒን ሁላችሁም አጠቃላይ የጀሃነም ሞያ ያደርጋችኋል ትሞላላችሁ፣ የማይቀር ነገር ነው አለ። አየ እዚህ እናቁም አልቋል። እሺ ደግሞ ቶሎ በል።
قل ما أسألكم عليه من أجر وما أنا من المتكلفين.
إن هو إلا ذكر
إن هو إلا ذكر للعالمين ولتعلمن نبأه بعد حين.
ولتعلمن قل በላቸው يا ሙሐመድ ما أسألكم عليه በቁርአን ላይ ቁርአን በማስተማሬ አልጠይቃችሁም። ሰዎችን የሚከብዳቸው ይሄ ነው፣ ገንዘብ ነው። من أجر استغراق ነው። ምንም ገንዘብ አልፈልግም ከእናንተ።
ወማ አና እኔ አይደለሁም ሚነል ሙተከሊፊን። ሙተከሊፍ ማለት ምንድነው? ተግደርዳሪ ተግደርዳሪ ብሎ የተረጉሙታል። ተግደርዳሪ ማለት ምንድን ነው? ተግደርዳሪ ማለት ብላት ነው አልበላም አልበላም እያለ የሚተግደርዳሪ እሱ ይሄን አይደለም የሚልህ። ሙተከሊፍ ማለት ማዕናው ነብይ ያልሆነውን ነብይ ነኝ ማለት፣ ቁርአን ታይወረድ የራሱን በያይቶ ያላህ ነው ማለት ሙተከሊፍ ይባላል። የማይችለውን የማይሰራውን እሰራለሁ ማለት፣ የሌለውን ይሄን ያህል ንብረት አለኝ ማለት። ወይ ሙተከሊፍ ማለት ምሳሌ ያ 2000 ጫማ ያደርጋል፣ ግን ደመወዝ የለውም። 200 ናት ደመወዝ። ብዙ ሰዎች ያላያቸውም ብዙ የብዙ ብር ጫማ ያደርጋል፣ ግን ቤቱ ምንም የለውም። ምን ይባላል ይሄ? ሙተከሊፍ። ሱብሃንአላህ። ስለዚህ አሁን ቁርአን በእኔ ላይ ታይወረድ የራሴ ተወርዷል ብዬ አላወራም፣ ታላቅሜ አልሞክርም ነው፣ ታላቅሜ አልዋሽም ማለት ነው። ላኪን ተግደርዳሪ ማለት ብለው ፈስረውታል። አጂሳኒ አልገባኝም፣ ግን አማርኛው ባይገባኝ ይሆናል። ሙተከሊፍ ማለት ምን አልኳቸው? አሁን أي من المتقولين። ተቀውል ማለት ምንድን ነው? ያልሆነውን የሚናገር ማለት ነው። ነብይ ነኝ የሚል፣ ቁርአኑን ያላህን ከላም ያልሆነውን ከላም ነው ብሎ የሚል አይደለሁም እኔ፣ የሌለብኝን ነይ ብዬ አልናገርም በላቸው። ألست من المتكلفين أي متقولين على الله بغير علم إن هو የውሱ ሙተከሊፍ አላህ የመጣውን ራሴን አላህ ነው ብዬ አልልም አለ አይደለ? እሱ አይደለም ቁርአን إلا ذكر ማስታወሻ ለማን? للعالمين። አንድ መሬት ላይ ያለ ሰው አይቀርም፣ ለአረብ ብቻ አይደለም። للعالمين ذكر ማስታወሻ መመሪያ፣ ليس للعرب فقط للعالمين። ነገር ግን أيها الكافرون ولتعلمن በእርግጥ ታውቃላችሁ نبأه የቁርአንን ወሬ ውሸት ይሁን እውነት ወደፊት ታረጋግጣላችሁ። متى في القبر أو في القيامة። አሁን ሐቅ መሆኑን ታውቁታላችሁ እሱን ንግግር። ولتعلمن نبأه أي نبأ خبر القرآن الكريم بعد حين ከትንሽ ጊዜ በኋላ ስትሞት ቀብር ላይ أرض البيضاء ታገኘዋለህ። አሁን ብክድም ብትርቅም ወደፊት ታገኘዋለህ ነው። سبحانك اللهم وبحمدك، وأشهد أن محمدا عبده ورسوله.